ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋግራችሁ።
የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች፣ ዛሬ መስከረም 1 ነው። ያለፈውን ዓመት እንግዲህ በደስታም በሀዘንም በፍቅርም በሰላምም አድርገን አሳልፈናል። አዲሱን ዓመት ግን በተለየ ሁኔታ ሁሉም ሰው ተስፋን ሰንቆ በአዲስ መንፈስ ነው የሚጀምረው። ሌላው ደግሞ ከዚህ ጋር በተያያዘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር በአሌፍ ቴሌቪዥን መተላለፍ ከጀመረ አንድ ዓመት ሆኖታል። እኛም እንግዲህ አንደኛ ዓመታችንን ከመስከረም 1ዱ የእንቁጣጣሽ በዓል ጋር በደመቀ ሁኔታ እያከበርን ነው።
አዎ፣ በአዲስ ዓመት ጋር ተያይዞ አንደኛ ዓመታችንን እያከበርን እንገኛለን። እንግዲህ ለሁላችሁ መልካም የቅዱስ ዮሐንስ በዓል፣ መልካም አዲስ ዓመት እንዲሆንላችሁ ምኞታችን ነው። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆንልን እንመኛለን። ዛሬ መርሃ ግብራችን ለየት ለየት ያሉ መርሃ ግብሮችን ይዘንላችሁ ቀርበናል። ስቱዲዮም ውስጥ ከስቱዲዮም ውጭ ያሉ መርሃ ግብሮቻችንን ለእናንተ እናደርሳለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ።
የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች፣ መሰናዶዎቹ ምንድን ናቸው ካላችሁ እንግዲህ ከመሰናዶዎቻችን መካከል በማህበረ ሰላም የመዝሙርና የስነ ጥበባት ልዑክ ከማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ጋር በመተባበር ያዘጋጀው ልዩ የአውደ ዓመት ዝግጅት አለ።
እንዲሁም በአዲስ አበባ ሀገረ ስብከት ከሚገኙ የሰንበት ትምህርት ቤት አባላት የደብረ ብስራት አንቀጸ ብፁዓን ሰንበት ትምህርት ቤት ጋር የተዘጋጀም ልዩ መርሃ ግብር አለን። እሱም ለእናንተ ይደርሳል።
ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ከዛ በፊት ግን የእንኳን አደረሳችሁ መግለጫ ይኖረናል።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለመገናኛ ብዙኃን የሰጡት ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክትና መግለጫ አለ። አብራችሁ
የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ኢትዮጵያዊው የዘመን መለወጫ ርዕሰ አውደ ዓመት በዋናነት የሚያስተምረን ትምህርት መታደስን፣ መለወጥን፣ ከጨለማ ወደ ብርሃን መውጣትን፣ ከድህነት ወደ ልማት መሸጋገርን፣ ከማጣት ወደ ብልጽግና መራመድን ነው። አዲሱ ዓመት ስንፍናን በትጋት፣ አለማወቅን በእውቀት የምንለውጥበትን፣ ካለፈው ዓመት ይልቅ እጥፍ ድርብ የሆነ ስራ በመስራት ምርታችንን በከፍተኛ ሁኔታ የምናሳድግበትን አዲስ መንፈስ ሰንቀን ለተሻለ ልማትና እድገት የምንነሳበት መሆን ይኖርበታል። ታዲያ ይህ ሁሉ እውን ማድረግ የምንችለው ከሁሉ በላይ የሆነውን ሀብተ ፍቅር በእያንዳንዳችን ልቡና ኪስ ሲሞላ ነው። ፍቅር የሁሉም መሰረት ነው። ፍቅር ሰላምን ይወልዳል። ሰላም አንድነትን ይወልዳል። አንድነት ጉልበትን፣ ልማትን፣ እድገትን፣ መታፈርን፣ መፈራትን፣ መከበርን፣ መደመጥን ይወልዳል። እንደሚታወቀው ሀገራችን ኢትዮጵያ የቀደመውን ደማቅ ገናንነቷን መልሶ ለማረጋገጥ ሲሉ ውድ ልጆቿ ለለውጥ ሲባክኑ እነሆ ከ60 ዓመታት በላይ ተቆጥረዋል። ነገር ግን ከሚፈለገው ደረጃ ላይ ሳይደርስ ነገሮች እየተወሳሰቡ ከለውጡ ይልቅ ጥፋት እየቀደመ አሁን ላለንበት ደረጃ ደርሰናል። ይህ ለምን ሆነ ቢባል ዋና ምክንያት ሆኖ የሚታየው በሀገሪቱ ውስጥ ለዘመናት በበለጸገ ቅዱስ ባህል የተገነባውን የሕዝቡን መንፈሳዊና ስነ ልቦናዊ ርዕዮት ተከትሎ እርሱን ማዕከል ባደረገ የእድገትና የለውጥ አስተዳደር ማስፈን ሲቻል በእርሱ ፈንታ የውጭ ርዕዮትን እንዳለ ተቀብሎ በሕዝቡ ጫንቃ ላይ በግድ ለመጫን የሚደረገው የተሳሳተ አካሄድ እንደሆነ መዘንጋት የለበትም። ለውጡ ሲጀመር ይቅር ይቅር በመባባል ወደ ዋና የለውጥ ተግባር በመሸጋገር ፈንታ የበቀል እርምጃ ወደ መውሰድ ይዞራል። ከዚህም የተነሳ መግባባት ስላልተቻለ የሀገር አንድነትና የዜጎች ደህንነት ስጋት ላይ እየወደቀ የሀገሪቱና የዜጎቿ እጣ ፈንታ ዋስትና የለሽ እየሆነ መቀጠል ግድ ሆኖበታል። ከሁሉ በላይ ደግሞ ከ3000 ዘመናት በላይ የእግዚአብሔር ቤተ መቅደስ የታቦቱና የመስቀሉ ታማኝ መንበር በሆነች ኢትዮጵያ ስመ እግዚአብሔርን እየጠሩና እግዚአብሔርን እየፈሩ ሕዝቡን መምራት የሚያስችል እምነትና ድፍረት መታጣቱ ነገሩ ሁሉ የኋልዮሽ እንዲመለስና የውሃ ቅዳ ውሃ መልስ እንዲሆን አድርጎታል። አሁንም ከሁሉ በላይ ለኢትዮጵያ አንድነት የሚበጀው እግዚአብሔርንና ሕዝቡን ማዕከል አድርጎ መስራት ነው። እግዚአብሔርን ስናደምጥ ይቅርታ እንጂ መለያየት የለም። መጠራጠርና አለመተማመን ቦታ አይኖራቸውም። በአሁኑ ጊዜ በሀገራችን እየተካሄደ ያለው ለውጥ እንደ ካሁን ቀደምቶቹ ፈተና እንዳይገጥመው አሁን ሁሉም ኢትዮጵያዊ ለፍቅርና ለይቅርታ ሰፊውን ቦታ ይስጥ። የኃይለ ቃላት ውርወራን ያቁም። ኃይለ ቃልን የምንጠቀም ከሆነ መቃቃርን ያስከትላል። መቃቃር ጥላቻን ያሳድጋል። ጥላቻ ግጭትን ይወልዳል። ስለዚህ የሚወረወሩ ኃይለ ቃላት ወገንን አስከፍተው ዋጋ እንዳያስከፍሉን ከአዲሱ ዘመን መለወጫ ጋር ከአዲሱ የዘመን መለወጫ ከመስከረም 1 ቀን ጀምሮ ለአንዴና ለመጨረሻ ጊዜ ገድለን እንቅበራቸው። የቀደመውን ግድፈት ሁሉ ለታሪክ ትተን ለቀጣይዋ ኢትዮጵያ አንድነትና ለዜጎቿ ደህንነት መልካም የሆነውን ማሰብ የዘወትር ተግባራችን ይሁን። ተፎካካሪ የፖለቲካ ፓርቲዎችና አክቲቪስቶች ለሀገር አንድነትና ለዜጎች ደህንነት ቅድሚያ እየሰጣችሁ በሰላምና በሰላም ብቻ መንገድ እየተጓዛችሁ ለሀገር የሚበጀውን በማድረግ ኃላፊነታችሁን እንድትወጡ፣ የጥበብ ባለሙያዎች፣ ወጣቶች፣ ምሁራን ሁላችሁም የቃላት ውርወራን አቁማችሁ ፍቅርንና ይቅርታን የዜጎች ደህንነትንና የሀገር አንድነትን እንድትሰብኩ በዚህ አጋጣሚ በእግዚአብሔር ስም ጥሪያችንን እናስተላልፋለን። በመጨረሻም ባለፈው ዓመት በሀገራችን የታዩ የሰላምና የአንድነት ጠንቅ የሆኑ ግድፈቶች እንደ አሮጌው ዘመን አሳልፈንና ፋይላቸውን ዘግተን በአዲስ ፍቅር፣ በይቅርታ፣ በአንድነት የሕዝቡን መንፈሳዊና ስነ ልቦናዊ ነባር እሴትን በመጠበቅ እግዚአብሔርን በመፍራትና እሱን የበላይ ዳኛ አድርጎ በመቀበል የሀገር አንድነትንና የዜጎች ደህንነትን በማስጠበቅ አዲሱን ዘመን በፍጹም መታደስ እንድንቀበለው አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። አዲሱ ዘመን የተባረከና የተቀደሰ የሰላም፣ የፍቅር፣ የአንድነት ዘመን ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
የተወደዳችሁ ተመልካቾቻችን እንግዲህ የቅዱስነታቸውን እንኳን አደረሳችሁ መግለጫ ተመልክተን ተመልሰናል። ቀጣዩ መሰናዷችን የማህበረ ሰላም የመዝሙርና የስነ ጥበባት ክፍል ከማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ጋር በመተባበር ያዘጋጀው መሰናዶ አለ።
በድጋሜ እንኳን ለቅዱስ ዮሐንስ ለ2011 ዘመነ ሉቃስ በሰላም አደረሳችሁ። መልካም በዓል ተመኘን።
የመጀመሪያው መሰናዷችን የማህበረ ሰላም መዝሙርና ስነ ጥበባት ልዑክ እንግዲህ ከማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ጋር በመተባበር ያዘጋጀውን ዝግጅት አብረን እንመልከት።
ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ መስከረም ጠባ ለኛ እዮሃ አበባ።
ልጆች እንደምን አላችሁ?
እሺ እንግዲህ ያው መርሃ ግብራችን ከመጀመራችን በፊት
የነገሮች ሁሉ መጀመሪያ ጸሎት ስለሆነ
በጸሎት እንከፍታለን። ለጸሎት እንነሳ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል እንዘ እብል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። እግዚኦ ንሴብሐከ ንባርከከ እግዚኦ ታምነከ ንዝምለከ እግዚኦ ዘለመኒ ለስምከ ወበዝምለከ እግዚኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን አንተ ውእቱ እግዚአ አጋእዝት ወንጉሠ ነገሥት አምላከ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ ንሕነ በከመ መሐረነ ቅዱስ ወልድከ እንዘ ይብል ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ያሳድጋችሁ፣ ያሰባችሁ ሁሉ ያስፈጽማችሁ። ተቀደሱ፣ ተባረኩ፣ እደጉ።
አረፍ አረፍ በሉ። እሺ አሁን ከጸሎት ተመልሰናል። ልጆች እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አሸጋገረን
በማለት መንፈሳዊ ሰላምታችንን እናቀርባለን።
እንግዲህ ያው አመታት ወራትን፣ ወራት ሳምንታትን፣ ሳምንታት ደግሞ ቀናትን፣ ቀናት ሰዓታትን፣ ሰዓታት ደቂቃን፣ ደቂቃ ደግሞ ሰከንድን ወይም ቅጽበትን እየወለደን ወይም እየቆጠርን ለዚህ ዘመን ደርሰናልና የእግዚአብሔር ስሙ ከአጥናፍ ዓለም እስከ አጥናፍ ዓለም የተመሰገነ ይሁን።
የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለ የሚጠራ ሲሆን በግዕዝ ደግሞ አውደ ዓመት ይባላል።
እኔ ምልሽ ቅዱስ ዮሐንስ ምን ማለት እንደሆነ ተመልካቾቻችን ያውቁት ይሆን?
እንዴ አዎ፣ ትርጉሙንማ ማወቅ አለብን። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው።
እንግዲህ መጥምቀ መለኮት የሆነው ቅዱስ ዮሐንስ ለዘመነ ወንጌል እንደ መነሻ ወይም እንደ መግቢያ ነው።
በዓሉም ከኢትዮጵያ ርዕሰ አውደ ዓመት ጋር መስከረም 1 ቀን አብሮ እንዲታሰብ የቤተ ክርስቲያን አባቶች ወስነዋል።
መልካም፣ እንግዲህ ለመግቢያ ይህችን ያክል ካልን ወደ መጀመሪያው መርሃ ግብራችን እንለፍ።
አሁን ወደ እናንተ የምናደርሰው መዝሙር ይሆናል።
መዝሙሩን የማህበረ ሰላም የመዝሙርና ስነ ጥበብ ልዑክ ህፃናት መዘምራን ያቀርቡልናል። አብረን እንዘምር።
አዋጅ ነጋሪው ቃል በበረሃ የለ የእግዚአብሔርን መንገድ አስተካክሉ ያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ህጻናት መዘምራን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
ልጆች መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን።
ቅድም በነበረን ቆይታ ስለ መጥምቀ መለኮት የሆነው ቅዱስ ዮሐንስ ትንሽ ነገር ነግረናችሁ ነበር። አሁን ደግሞ ስለ እንቁጣጣሽ እንድትረዱ ትንሽ ነገር ግልጽ እናድርግላችሁ።
ሊቃውንተ ቤተክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜ አመጣጥ ከኖህ ዘመን እንደጀመረ ይገልጻሉ።
እንግዲህ አባታችን ነው ለሶስት ልጆቹ አህጉራትን በዕጣ ሲያከፋፍል አፍሪካ የምትባለው አህጉር ካም ለሚባለው ልጁ ይደርሰዋል።
የአባታችን ኖህ ሶስተኛ ልጅ ካም ወደ አፍሪካ ምድር ሲገባ መጀመሪያ ያረፈው በኢትዮጵያ ምድር ነበር።
ወሩም ወርሃ መስከረም በመሆኑ ሀገሪቷ በአደይ አበባ አሸብርቃና ደምቃ ትታይ ነበር። ካምም ደስ ብሎ እንቁ እጣ ወጣልሽ ብሎ አመሰገናት። ይቺን ወቅትም እንቁጣጣሽ ብለን የምናመሰግናት ለዛ ነው።
አሁን ደግሞ ወደ ሁለተኛው መርሃ ግብራችን እንለፍ።
ያው አሁን የሚቀርብልን መነባንብ ይሆናል። መልካም ቆይታ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ልጆች፣ መድኃኒት ክርስቶስ
ረቂቅ ሲሆን ግዙፍ፣
ልዑል ሲሆን ትሁት፣
ኃያል ሲሆን እንደ ደካማ፣
ጌታ ሲሆን እንደ ባሪያ፣
ባለጸጋ ሲሆን እንደ ድሃ ሆኖ፣ በስደቱ መረጋጋትን፣ በሞቱ ሕይወትን፣
በልደቱ ፍስሐን፣ በጥምቀቱ ልጅነትን፣ በትንሣኤው ተስፋን ያበሰረን፣
በፍቅሩ ለእኛ ተሰውቶ፣
በውርደቱ ፍርድን አስወግዶ፣
በቁስሉ ቁስላችንን ፈውሶ፣
በሞቱ ሞትን ሽሮ፣
በመስቀሉ ሰላምን አጎናጽፎ፣
በጥበቡ የሰይጣንን ጥበብ አክሽፎ፣
በኃይሉ ኃያላንን አሸንፎ፣
ፍቅር፣ ሰላም፣ አንድነት፣ ህግጋትን የመሰረተልን፣
የቤታችን ቤዛ ከቅድስት እናቱ ጋር ይዘን መጓዝን፣
ስለ ርትዕት ሃይማኖት መቆርቆርን፣
ለፍቅር ሕግን መገዛትን፣ ለስራ አክብሮትን፣
የተቸገረን መርዳትን፣ ለቅድስት ሀገር ኢትዮጵያ መቆርቆርን አንርሳ። ስላዳመጣችሁን እናመሰግናለን። መጪው ዓመት የሰላም፣ የፍቅር፣ የደስታ፣ የበረከት ይሁንልን። እንዲሁም የእመቤታችን ጸሎት ምልጃዋ ሀገራችንን ኢትዮጵያን ይጠብቅልን። አሜን።
እሺ፣ አሁን በነበረ መነባንብ መሰረት ትንሽ ትምህርት እንዳገኛችሁ ተስፋ እናደርጋለን።
በጣም ደስ የሚል ነው። መነባነቡን ያቀረቡልን ቤተ ማርያምና ኤፍራታ ጥሩ አድርገው ይዘውታል። ሁላችንም መንፈሳዊ መጻሕፍትን ለማንበብና በሰንበት ትምህርት ቤት ለመካፈል ጊዜ መስጠት አለብን።
እሺ፣ እስካሁን ድረስ በነበረን ቆይታ መሰረት ስለ መጥምቀ መለኮት የሆነው ቅዱስ ዮሐንስና ስለ እንቁጣጣሽ ትንሽ ነገር ነግረናችሁ ነበር። አሁን ደግሞ ስለ አራቱ ዘመናት ትርጓሜ በአጭሩ እንግለጽላችሁ።
በኢትዮጵያ ዘመን አቆጣጠር ዓመታት ሁሉ በአራት መደባት ይዞራሉ።
እነዚህ አራት ዓመታት የሚሰየሙት ወይም የሚመደቡት በአራቱ ወንጌላውያን ሲሆን እነዚህም ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስና ዘመነ ዮሐንስ ይባላሉ።
የስማቸውም ትርጓሜ
ማቴዎስ ማለት የተመረጠ፣
ማርቆስ ማለት ኃይል፣
ሉቃስ ማለት አብሳሪ ሲሆን
ዮሐንስ ማለት ደግሞ ፍጹም ደስታ ማለት ነው።
እንግዲህ እስካሁን ድረስ በነበረ መርሃ ግብር ትንሽ ነገር እንደቀሰማችሁ አሁንም ተስፋ እናደርጋለን።
አሁን ደግሞ ቀጣዩ መርሃ ግብር እንቆቅልሽ ይሆናል።
አሁንም የማህበረ ሰላም ህጻናት ያቀርቡልናል። መልካም ቆይታ።
እንቆቅልሽ
ምን አውቅልህ?
በአዲስ ዘመን መምጫ ሁሌ በእንቁጣጣሽ የሚጠራ ቅዱስ ስሙን ታውቂዋለሽ?
አንድ ቅዱስ ብቻ መች ሆነ የሚጠራ? ጊዜ በቃም እንጂ ብዙ ነው ቢወራ። እስካሁን ቅዱሳን ከአዳም ጀምሮ ሙሴ፣ አብርሃምን፣ ይስሐቅን ጨምሮ ጠቢቡ ሰለሞን፣ ንግሥት ሳባ እያልኩኝ ከነ ታሪካቸው መግለጽ አያቅተኝ።
እናውጋ ካልሽማ ካመጣሽው አይቀር የንግሥት እሌኒን የመስቀሉን ነገር ብንጠቅስ ብናወሳ በርዕሰ አውደ ዓመት ነገድ ሳይገድበው ብዙ ነው በእውነት። ከመላእክት ጎራም አሉ የሚጠቀሱ፣ ግና ከዚህ ሁሉ ማን ነው ይህ ቅዱሱ?
መልሱን አውቀዋለሁ ስል ደግሞ ይጠፋኛል። አበባየሁሽ ልል ልቤ ስቅል ብሏል። በቶሎ እንድመልስ ጥያቄውን አቅልል።
ግን እኮ ይሄ ቅዱስ ሁሌ በየዓመቱ ስሙን ያነሱታል ሕፃን አዛውንቱ። አሁን ቀለል ያለ ይመስላል ጥያቄው። ሀገር ስጭ ወይ መልሽ ሳይሄድብን ጊዜው።
የራሷ የሆነ ፊደል ታሪክ ያላት ለዘመን ቀመር የሚሆነሽ ባለቤት ስሟ የሚጠራ በመጽሐፍ ቅዱስ ሌት ተቀን ለአምላኳ ምስጋና የምታፈስ ኢትዮጵያን ሰጠው በደስታ ታደስ። መልሱን ባቀውም እኔ እስኪ አንተው መልስ።
ኢትዮጵያን አግኝቼ በእሷ ተፈጥሬ በድንግል አስራት ምድር በበረከት ኖሬ በቅዱስ ያሬድ ስልት ምስጋና ዘምሬ በደስታ ኖራለሁ በቅድስት አገሬ። መልሱ ቅዱስ።
ቆይ ቆይ፣ እንዲህ በቀላሉ እከሌ ብቻ አትበል። ከብዙ ከጥቂቱ አንሳልኝ ከእርሱ ገድል። ኢትዮጵያን ያክል ሀገሬን ሰጥቼ እንዲሁ እንደዋዛ አጭር አይሁን መልስ።
ልክ አንቺም እንዳልሽው ለመዘመር ጉጉት የኖህ እርግብ ምሳሌ በሆነው ስርዓት መልካሙ ምኞቴን ስዬ ለማጋራት የኔም ልብ ተሰቅሏልና እባክህን ሰዓት።
ብዙ አስባለን አይደል ዮሐንስ ክብሩ፣ እንደዚህ ልገልጸው መልስህን ባጭሩ።
አይ ውድ እህቴ ሆንሽብኝ ሳሙኝ ሁለት ዘመናትን በአዲስ የሚያገናኝ መጥምቀ መለኮት የበረሃው መናኝ ፍስሐ ወሐሴት የጎበጠን አቅናኝ። መች ይጠራል ብለሽ ነው ስሙ በዓመት አንዴ፣ በ13 ወራት ነው የሚነሳው ጓዴ።
ይህንስ አላውቀውም፣ ንገረኝ ወንድሜ፣ የሚታወስበት ምን አለ በጳጉሜ? በአስተርእዮን ጊዜ በሰፊው ይነሳል። በጽንስ በዮርዳኖስ የከወነውን ገድል፣ የጳጉሜ ገድሉን ግን ብዙም አልሰማሁም። ምንድነው ታሪኩ ያደረገው ወንድም?
አሮጌና አዲሱን ዘመን ያገናኘው መስከረም ሲሰዋ ጳጉሜ ታስሮ እኮ ነው። ደግሞ የሚደንቀው ለ15 ዓመታት አንገቱ ተቀልቶ የሰበከው ስብከት ብቻ ሙሉ ገድሉን አባውን ጠይቂ። በእኔ ትንሽ መቅደም ብዙ አትደነቂ።
ከሴት ከተገኙት ክብሩ እንደሚልቅ ወንጌል ምስክር ነው ለዮሐንስ መጥምቅ። ካንተም የሰማሁት በልቤ ውስጥ አድሮ ብዙ አስተምሮኛል ታምሩን ዘርዝሮ። ለቀረው ፕሮግራም ወንድሜ እንፍጠን፣ ስለ ሁሉም ነገር ቃለ ሕይወት ያሰማን።
የጊዜ ባለቤት ቅዱስ እግዚአብሔር
ለሀገራችን ሰላም ለሕዝባችን ፍቅር አድሎ ዘመኑን የበረከት ይሁን። የቅዱሳን ምልጃ ከቶ አይለየን። ቁጣው በምሕረት ይጎብኘን ይዳብሰን። ሰላም ፍቅር ተስፋ ይስፈን በሀገራችን። ሰላም ፍቅር ተስፋ ይስፈን ባለማችን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ልጆች ቅድም ካቀረቡልን እንቆቅልሽ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። ልጆች እንግዲህ አዲሱ ዓመት የምስጋና ዘመን ስለሆነ መሆን አለበትና
አውደ ዓመቱን እንዲባርክልን በምስጋና ከማህበረ ሰላም ሕፃናት ጋር አብረን እንዘምራለን።
አሁን ማቀርብላችሁ ግጥም የግጥሜ ርዕስ ሰው መሆንም ቀረ። ዓለምና ሐሰት ጋብቻ መስርተው ውሸት የሚሉትን ቀጣፊ ልጅ ወልደው ሲኖሩ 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 ተዋደው ፍቅራቸው ሲደራ ተጎራበቱና ከዳቢሎስ ጋራ ያው የጥንቱ ውሸት ረቀቅ አለና የልጅ ልጅ አፈራ በእባብ ልቦና። እባብ ተማርካ በውዳሴ ከንቱ አዳም እምቢ ቢላት ነግራ ለሴቲቱ ቀንጥሰው ጎረሷት ዕፀ በለሲቷን። ሊበልጡት እግዚአብሔርን አልሆነም ነገሩ አልሰመረም ምክሩ የተገላቢጦሽ ዞረ አዳም አፈረ እንኳን እግዚአብሔር ሊኮን ሰው መሆኑም ቀረ። ስላዳመጣችሁኝ አመሰግናለሁ። ይህን ግጥም ያገኘሁት ከአመል መጽሔት 8ኛው ዓመት ቁጥር 1።
እኔ የምልህ አውደ ዓመት እናንተ ጋር እንዴት ነው የምታከብሩት?
እኛ ጋር በስማም ዳቦ ተቆርሶ ፍሪዳው ታርዶ ቡናው ተፈልቶ። እናንተ ጋርስ እንዴት ነው?
እኛ ጋርም ልክ እንዳንተው ዳቦ ይቆረሳል፣ ቡና ይፈላል፣ ብዙ ነገር አለ።
ቅድም ስለገለጽ ነው ስለ መጥምቀ መለኮት ቅዱስ ዮሐንስ፣ ስለ ኦርቶዶክሳዊት ተዋሕዶ እምነታችን ብዙ ማወቅ የሚገባን ታሪኮች እንዳሉና እነዚህንም መረዳት የምንችለው ከመጽሐፍት እንደሆነ ተምረናል።
መልካም፣ ወደ መጨረሻው መርሃ ግብራችን እየተሸጋገርን ነው። ቆይ ግን ከዛ በፊት የዘመን መለወጫ ለምን መስከረም ወር ላይ እንደሚሆን እንጠቁማችሁ።
እንግዲህ በአመት 12 ባለ 30 ቀናትና አንድ ባለ 5 በየአራት አመቱ ደግሞ 6 ቀናት ያላቸው ወራቶች አሉ። ይህንን በተን ወይም ተንተን አድርገን ስናየው በአንድ አመት ውስጥ 12 ወራቶች አሉ። እያንዳንዳቸው ወራት 30 30 ቀን ሲኖራቸው ነገር ግን ጳጉሜ የተባለው ብቸኛው ወር 5 ቀን ሲኖረው በየአራት አመት ልዩነት ደግሞ 6 ቀናቶች ይኖሩታል።
ብርሃናት ማለትም ፀሐይ፣ ጨረቃና ከዋክብት የዓመት ዑደታቸውን በጳጉሜ ወር ላይ ጨርሰው በመስከረም ወር ላይ ሲጀምሩ የዓመቱ መጀመሪያ መስከረም ወር እንዲሆን ተደርጓል።
ያን ጊዜ ሌሊቱ ከቀኑ ጋር ይተካከላል። አመቱንም ጠንቅቀን ብንቆጥረው ድፍን 365 ቀናት ይሞላል። ተመልካቾቻችን ይህን ነገር ወደውታል አልወደዱትም?
የወደዱት ይመስለኛል።
እኛም ተስፋ እናደርጋለን። እሺ እንግዲህ እስካሁን ድረስ እዚህ ስትከታተይ ነበር አይደል?
አዎ።
መነባንብም ተረትም ሁሉንም ሰምተሻል?
አዎ።
እሺ ስለዚህ አንዳንድ ጥያቄ ልጠይቅሽ ነው። ተዘጋጀሽ?
አዎ።
እሺ ከዛሬው መርሃ ግብራችን የተማርሽውን ሁለት ነገር ንገሪ።
እግዚአብሔርን ማመስገን እንዳለብን።
ስለዚህ እነዚህ ነገሮች ተረድተሻል?
አዎ።
እሺ አሁን አውደ ዓመት ነው አይደል?
አዎ።
ደስ ብሎሻል?
አዎ ደስ ብሎኛል።
ስለዚህ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ በዚህ አጋጣሚ።
ለእናቴና ለአባቴ። ለእናትና ለአባቴ።
ለእናትና ለአባትሽ። እሺ ስለዚህ እናትና አባቷ እንኳን አደረሳችሁ ብላለች።
ስምህ ማን ነው?
ቅዱስ ኤፍሬም።
ስንተኛ ክፍል ነህ?
ስድስተኛ።
እስካሁን የነበረው ፕሮግራም እንዴት ነበር? ተመችቶሃል?
በጣም ቆንጆ ነበር። ተመችቶኛል።
እሺ ከዛሬው መርሃ ግብር ምን ተማርክ?
ያው ስለ ቅዱስ ዮሐንስ በዓል እና ደግሞ ስለ የቀረቡት መነባንቦች የተለያዩ ትምህርቶችን አስተምረውኛል።
አሁን አውደ ዓመት ነው አይደለ? እንኳን አደረሳችሁ ማለት የምትፈልገው ሰው?
በመጀመሪያ ለመላው የኢትዮጵያ ሕዝብና ለሕዝበ ክርስቲያን እንኳን አደረሳችሁ ማለት እፈልጋለሁ። በቀጣይ ለቤተሰቦቼ፣ ለእህቴ፣ ለወንድሜ፣ ለአባት፣ ለእናቴ እና ለሁሉም የኢትዮጵያ ሕዝቦችም እንኳን አደረሳችሁ ማለት እፈልጋለሁ።
ስምሽ ማን ነው?
ጽዮናዊት ዮናስ።
ስንተኛ ክፍል ነሽ?
4፣ የአሁኑ ዓመት ወደ 5።
እሺ እስካሁን ድረስ እዚህ ነበርሽ፣ መርሃ ግብሩን ስትከታተይ ቆይተሻል አይደል? እሺ እስካሁን ድረስ በነበረሽ ቆይታ መሰረት ምን ምን እንደተማርሽ፣ ከመርሃ ግብሩ ምን ምን እንደተማርሽ ሁለት ነገሮችን ብትጠቅሽልኝ።
መንፈሳዊ ትምህርት መማር እንዳለብንና ለእግዚአብሔር ትልቅ ቦታ መስጠት እንዳለብን።
እሺ በጣም ጥሩ። ስለዚህ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ በዚህ አጋጣሚ ማስተላለፍ ትችያለሽ።
በመጀመሪያም ለመላው የኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ ለማለት እወዳለሁ። እንዲሁም ለመላው ቤተሰቦቼ እንኳን አደረሳችሁ፣ በተለይም ለእናትና ለአባቴ እንኳን ለአዲስ ዓመት በሰላም አደረሳችሁ ለማለት እፈልጋለሁ።
እሺ ከኛ ጋር ስለነበርሽ ቆይታ እናመሰግናለን።
ስምህ ማን ነው?
አናንያ።
ስንተኛ ክፍል ነህ?
ሁለተኛ ክፍል።
ቆይ ግን የአባትህን ስም አልነገርከንም። አናንያማ?
ኢዮብ።
እሺ፣ ከዛሬው መርሃ ግብራችን ምን ተማርክ?
ስለ ቅዱስ ዮሐንስ።
በቃ?
አይ፣ ሌላ ቤተክርስቲያን ውስጥ መኖር ጥሩ እንደሆነ ተምሬያለሁ።
እሺ፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
መጀመሪያ ለእናቴ፣ ከዛ ለሁሉም ክርስቲያኖች።
እሺ፣ እናመሰግናለን። እንግዲህ የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበር።
በመርሃ ግብራችን እንደተደሰታችሁ ሙሉ ተስፋ አለን።
ልጆች፣ መጪው ዘመን መልካም ልጆች የምትሆኑበት፣
ቤተሰቦቻችሁን የምትታዘዙበት፣
በትምህርታችሁ ጥሩ ውጤት የምታስመዘግቡበትና
በመንፈሳዊ ሕይወታችሁ የምትጎለብቱበት እንዲሆንላችሁ ከልባችን እየተመኘን
በማህበረ ሰላም ህጻናት መዝሙር እንሰነባበታችኋለን።
ደህና ዋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም በሕይወት አሸጋገራችሁ። ዘመኑን የሰላም፣ የአንድነት፣ የመስማማት፣ የመከባበር፣ የፍቅር፣ የአንድነት ዘመን ያድርግልን። እግዚአብሔር ይህንን ዘመን ሰጥቶናል። እኛ እንድንባረክበት፣ ብዙ ስራ እንድንሰራበት፣ እግዚአብሔር ጋር እንድንገናኝበት እግዚአብሔር አምላክ ዘመኑን አመቻችቶልናል። ይህንን ካመቻቸልን እኛ ደግሞ የሚገባንን ስራ መስራት ይገባናል። በተለይ በዚህ ዘመን በዚህ በአሁኑ ዓመት እግዚአብሔር አምላክ ትልቅ ስራ ሰርቶልናል፣ መልካም ስራ ሰርቶልናል። እሱም ቅዱስ ሲኖዶስ ለሁለት ተከፍሎ የነበረው በዚህ ዘመን በዚህ ጊዜ አንድነት ወርዶ፣ ሰላም ወርዶ፣ ፍቅር ወልዶ በዛውም እንደ ጥንቱ አንድነቱ ተፈጥሯል። በዚህ ዘመን በዚህ ጊዜ ይህ ለቤተ ክርስቲያናችን ትልቅ ስራ ነው። ለምእመናን ልጆቻችንም ለሀገራችን በሙሉ ትልቅ የምስራች ነው። ስለዚህ በዚህ ዘመን ለኛ የተለየ ዘመን ማለት ነው። የተለየ ዘመን ነው። በዚህ ዘመን ውስጥ እንግዲህ አባቶቻችን አንድ ከሆኑ ምእመናን ልጆቻችንም አንድ መሆን ያስፈልጋል። በአዲሱ ዘመን በፍቅር፣ በሰላም፣ በአንድነት መኖር ይገባናል። እግዚአብሔር አምላክ የሚፈልገው ሰላምን ነው፣ ፍቅርን ነው፣ መስማማትን ነው፣ መከባበርን ነው። እና ይሄ ስለሆነ ሁላችንም በያለንበት በፍቅር፣ በሰላም፣ በስምምነት ተከባብረን ተዋደን የተቸገሩትን ሰዎች በመርዳት በማገዝ በዚህ ቤተክርስቲያናችንንም በአንድነት ሆነን በመጠበቅ እምነታችንን በመጠበቅ መጾም፣ በመጸለይ፣ በጎ ስራ በመስራት፣ የተራቡትን የተጠሙትን ሰዎች በማጠጣት ይህንን በዓል ማክበር ይገባናል። አባቶቻችን አንድ እንደሆኑ እኛም ደግሞ አንድ ሆነን የተለያየን ካለን አንድ ሆነን የተጣላን ካለን ታርቀን ተስማምተን በጋራ ሆነን እችን ቤተክርስቲያናችንን እችን ሀገራችንን እንድንጠብቅ እችን ቤተክርስቲያናችንን እንድንጠብቅ እንድናስጠብቅ ያስፈልጋል። ዘመኑ የተባረከ የተቀደሰ የበረከት ዘመን፣ የሰላም ዘመን፣ የእርቅ ዘመን ያድርግልን። ሕዝበ ክርስቲያኑን ይጠብቅልን። እግዚአብሔር አምላክ ሀገራችንን ሕዝባችንን ይባርክልን፣ ይቀድስልን።